በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኦ ዮሐንስ መጥምቀ መለኮት፣ ኦ ዮሐንስ ፍሥሓ ወሐሴት፣ በረከት ይደር በእኛ ሕይወት፣ በረከት ይደር በእኛ ሕይወት፣ በረከት ይደር በእኛ ሕይወት፣ በረከት ይደር በእኛ ሕይወት።
ዮሐንስ መጥምቀ መለኮት፣ ዮሐንስ ፍሥሓ ወሐሴት፣ በረከት ይደር በእኛ ሕይወት፣ በረከት ይደር በእኛ ሕይወት፣ በረከት ይደር በእኛ ሕይወት፣ በረከት ይደር በእኛ
በስመ አብ። ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አቤቱ የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር፣ በመንግስትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህርይህ ክፋት የሌለ፣ በስጦታህ ንፍገት የማይገኝ፣ አልፋና ኦሜጋ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ የምድርን ስፋት በስንዝርህ የምትመጥናት፣ የባህርን ውቅያኖስ በእፍኝ የምትለካ፣ ሰማይን በከዋክብት ያስዋብህ፣ ምድርን በልምላሜ የሸፈንህ ሕያው አምላክ ለይህች ቀን ለይህች ሰዓት አድርሰኸናልና ስላደረግክልን ሁሉ እናመሰግናለን። ክቡራን እንግዶቻችን፣ በአካባቢ ያላችሁ የመንግስት አካላት እንዲሁም ተወላጆች፣ በወንቅእሸት ቅዱስ ገብርኤል ገዳም ምስረታ አብራችሁን የወጣችሁ ወረዳችሁ፣ እንዲሁም ከሩቅም ከቅርብም በዓሉን ለማክበር የመጣችሁ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? በሁላችንም አንደበት በፈጠረው ፍጥረት ሁሉ ቅዱስ ስሙ የተመሰገነ ይሁን። ታምረ ማርያም ይወጣል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቅድም በረድኤተ እግዚአብሔር ጽሕፈ መቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላልጠየቁ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የታምሯን መቅድም ማንበብ ጀምራለሁ። የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማልቃ ቦታ ከሐዋርያው ከማርቆስ መንበር ተገኝቶ የወጣ ነው። የሰሩትን መምህራን እመቤታችን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ጳጳሳት ናቸው። በራእይ የምታነጋግራቸው ጊዜ አለ። በሕልም የምታነጋግራቸው ጊዜ አለ። ተገልጻም የምታነጋግራቸው ጊዜ አለ። እኒህም ድንቅ ድንቅ ታምራት የሚሰሩ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ታምራትንም እንደነገረቻቸው የታምራታቸው ዜና የእመቤታችን ታምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን 33 በዓላት በቤተ ክርስቲያን ሁሉ ፍጹም ክብር በብዙ ደስታ የእመቤታችን ተአምር ማንበብ አስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእመቤታችን በቀር የከበረ የለም። በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ተአምር ማንበብ እንዳያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ቀን ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ። በመስከረም 10 የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚሁም በ21 ቀን ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀን ቁስቋም ወደምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። በኅዳር በ21 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ነው። በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ታላቅ በዓል ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀንም ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ታላቅ በዓል ነው። በዓሏን ባከበረ በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀንም ጌታችን የወለደችበት፣ በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የወለደችበት ታላቅ በዓል ነው። በጥር በ21 ቀን ያረፈችበት ነው። የካቲት 16 ቀን ተዝካሯን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ታላቅ በዓል ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት በ21 ቀንም በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ታላቅ በዓል ነው። ሚያዝያ በ21 ቀንም ትከብራለች። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷን የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው ብለን እናምናለን። በዚህ ወር በ21 ቀንም በግብፅ ሀገር ደብረ ምጥማቅ በምትባል በተሰራ የቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ለማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምሮ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምም በገሃድ ተገልጻ ያዩዋት ነበርና በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር አትለይ። በ24 ቀንም ወደ ግብፅ ሀገር የገባችበት ታላቅ በዓል ነው። በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት በዓል ነው።
በሰኔ 8 ቀን ለሕሙማን ድኅነት ሊሆን ልጇ ውኃን ከዓለት ላይ ያፈለቀበት ታላቅ በዓል ነው። ሰኔ 20 ቀን ሐዋርያት የተሰበሰቡበት ልጇም ቤቷን ለመስራት የወረደበት ቀን ነው። ሰኔ 21 ቀን ቤቷን ያከበረበት ቀን ነው። ሐምሌ 21 ቀን ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ሥራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለች ሰንበት ሁሉ የእመቤታችን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ ኃጢአት የታወቀ ሥጋን የሚያስነቅፍ ወደ ቤተ ክርስቲያን ለመግባት የሚከለክል ነገር ካልከለከላቸው እመቤታችን ማርያም ታምሯን የሚነገር መጽሐፍ ሲነበብ የሚሰሙትን ሁሉ ወንዶችንም ሴቶችንም ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሑድ በተባለች ሰንበት ሴቶችም ወንዶችም ወደ ቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸውም ከጣታቸውም ከአንገታቸው ከጆሯቸውና ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችን ተአምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚናገር አይኑር። የበረታ ቆሞ የደከመ ተቀምጦ ይስማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አስታውሉ። አስቀድመን እንደተናገረ የታወቀ ምክንያት ኃጢአት ደዌ ካልከለከለው በይህች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ቢሰማ። የእመቤታችን የቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ድረስ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ስሙ እስከ ዘላለሙ ድረስ የተባረከ ይሁን። አሜን። ደስ ይበልሽ እያለ በአንድ ሌላ ለጌታ ሌላ ለእመቤታችን ባናደርግም በምስጋና አምልኮታችንን እንግለጸው። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና ሰላምታ ይገባሻል። እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን በመልአኩ በገብርኤል ብስራት ጌታን ጸንሳ ሳለች በዛ ወራት ፈጥና ተነሳችና በተራራው መካከል ወደ ይሁዳ ከተማ ሄደች። ከዛም በዘካርያስ ቤት ገባችና ለካህኑ ዘካርያስ ሚስት ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የእመቤታችን ሰላምታ በሰማች ጊዜ በማኅፀኗ ያለው ጽንስ ዘለለ። በዛን ጊዜ በኤልሳቤጥ ላይ መንፈስ ቅዱስ መላባትና በታላቅ ቃል አሰምታ አንቺ ከሴቶች ይልቅ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው በማለት አሰምታ ተናገረች። በዛውስ ላይ የፈጣሪ እናት ስትሆኚ ወደ እኔ ትመጪ ዘንድ ለእኔ እንዴት ይገባል? እነሆ የሰላምታሽን ቃል በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንስ በደስታ ይዘላል። ሁሉን ማድረግ የሚቻለው የሚሳነው ነገር የሌለ በእግዚአብሔር ዘንድ ስለ አንቺ የተነገረው ቃል እንዲፈጸም አምነሽ የተቀበልሽ ለአንቺ ምስጋና ይገባሻል እያለች አመሰገነቻት። እመቤታችንም ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር እግዚአብሔር ሰውነቴን ፈጽማ ታመሰግነዋለች አለች። ነፍሴ በመድኃኒቴና በፈጣሪ በእግዚአብሔር ታላቅ ደስታ ይሰማታል። የአገልጋዩን ሕሊና መርምሮ ያውቃልና፣ እነሆ ከዛሬ ጀምሮ በየጊዜው የሚነሳው ትውልድ ሁሉ ያመሰግኑኛል። እርሱም ታላቅ ኃይልን በእኔ ላይ አሳድሯልና ስሙ ቅዱስ ነው። ይቅርታውና ቸርነቱን በሚፈሩ ፍጹም ልቦናቸው በሚወዱት ዘንድ ለልጅ ልጅ ጸንቶ ይኖራል። ኃይልን አነሳ፣ በኃይሉና በጽኑ ክንዱም ትዕቢተኞችን እንደ ልባቸው ተንኮል በታተናቸው። ተከብረው የነበሩትንም ኃያላኑን ከዙፋናቸው አዋረዳቸው። ተዋርደው የነበሩትን ከፍ ከፍ አደረገ። የተራቡትን በቸርነቱ አጠገባቸው፣ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ የገባውን ቃል ኪዳን አስቦ ባለሟሉን እስራኤልን ተቀበለው እያለች አመሰገነች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በኤልሳቤጥ ዘንድ 3 ወር ያህል ከተቀመጠች በኋላ ወደ ቤቷ ተመለሰች። ልመናዋ ክብሯ የልጇ ቸርነት በእኔም በእናንተም ዛሬም ለዘላለም ይኑር። በዓሉን በዓለ ፍስሐ ያድርግልን። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ረድኤትና በረከት ያሳትፈን። ዛሬ መስከረም 1 2009 በዚህ በታላቁ ገዳም ይሄን ዓመታዊ በዓል በታሪካዊው ቦታ ላይ ይህን ታላቅና የበዓላት ሁሉ መጀመሪያ፣ የነቢያት መፈጸሚያቸው፣ የሐዋርያት መጀመሪያ፣ የወንጌል መክፈቻ የሆነውን የቅዱስ ዮሐንስን ዓመታዊ በዓል ለማክበር ያበቃን አምላክ የተመሰገነ ይሁን። እመቤታችን አማላጅነት በእኔም በእናንተም ላይ ይደርልን። ከዓለም ሁሉ ሰዎች ለይቶ የተጠሩ ብዙዎች የተመረጡ ግን ጥቂቶች እንዳለ ሁሉ ስለ ወንቅሸት ቅዱስ ገብርኤል ዓለም ሁሉ በአጭር ጊዜ ፈጥኖ ቢሰማ ለዚህ ዓመታዊ በዓል አከባበር ግን ተመርጣችሁ የመጣችሁ እናንተ የታደላችሁ ከበዓሉ በረከት ያሳትፈን። እንደ ዛሬው ሁሉ የዘንድሮ ነገር ብዙ ፈተናዎች አልፈዋል፣ በእኔም በእናንተም በሁሉም። አሁንም እግዚአብሔር አምላክ ፈተናውን ያርቅልን። ያ ክፉ ፈተና ውሃውም፣ ጎርፉም፣ ዝናቡም፣ ጭቃውም ሳያስቀራችሁ የሚወራው ክፉና በጎ ወሬም ሳያስጨንቃችሁ ወደ ተቀደሰው ተራራ ወጥታችሁ እናንተ የደስታዬ ተካፋዮች፣ የፈተናዬ፣ የችግሬ፣ የመከራዬ ተካፋዮች በእውነቱ ለሐዋርያት የሰጠውን ክብርና ቃል ኪዳን በሁላችንም ላይ ያሳድርልን። የአካባቢ ሰዎችም በዛሬው ዕለት አሁን ብዙ በየቤቱ የሚደረግ የበዓል አከባበር አለ። ቤተሰብ ከቤተሰብ ተሰብስቦ፣ ዘመድ ከዘመድ ተገናኝቶ ዛሬ ይሄ ነው ታላቁ የሚደንቀው ጉዳይ፣ ደስ የሚያሰው ኢትዮጵያዊ ባህላችን፣ በኢትዮጵያዊነታችን የምንደነቅ ለሌላው ለዓለሙ የምናስደን የምናስገርመው በቤተ ክርስቲያን የአከባበራችን ጉዳይ እንዲህ ሰማይ በከዋክብት እንደሚደምቅ የቅድስናው ተራራ የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል እንዲሁም የቃለ ዓዋዲ ቅዱስ ዮሐንስን ነው ቤተ ክርስቲያን አድምቀን መገኘታችን፣ በገጠሩና በከተማው ባህላችን ደግሞ ዛሬ በአሁኑ ሰዓት ሰው ከሰው ተሰብስቦ ጌታን እያመሰገነ መልካሙን ነገር እየተወያየ በሚውልበትና በሚያረፍድበት ሰዓት ላይ ማልዳችሁ ነጫጫችሁን በመልበስ ወደ ተቀደሰው ተራራ ገስግሳችሁ ከእኛ ጋር መሳሪያችሁን ይዛችሁ ይሄን ታቦታቱን ለማጀብ የተገኛችሁ፣ ከመሰረት አንስቶም አብረን አሸዋ በማጠብና ወርደን አባይ ድረስ ከእኛ ጋር ላለው ቅን አስተሳሰብ ከክፉዎች እየጠበቃችሁና አብረን ይህንን ቤተ ክርስቲያን እንደነበረ ለማድረግ ሌትም ቀንም ተግታችሁ የደከማችሁ የወጣችሁ የወረዳችሁ የተባበራችሁን የአካባቢ ሰዎች እንዲሁም ከሩቅም ከቅርብም የመጣችሁ ወገኖች ሁሉ በእውነት አምላከ ዮሐንስ በረድኤቱ ይጎብኝልን። ለዚህ ብለን ነው እንግዲህ የአካባቢ ሰዎችንም ወይም ደግሞ በዓለም ዙሪያ ያላችሁትንም ቢሆን ብናደክማችሁ ምናልባት በገንዘብም በጉልበትም በእውቀትም በኃይልም በመልካም አስተሳሰብ የተራዳችሁ ብትኖሩ ለዚህ ቁም ነገር ብለን ነው። በለቅሶ ይዘራሉ፣ በደስታ ይሰበስባሉ የተባለው ይሄ ነው። እንግዲህ ስትረዱን ስታግዙን ምናልባት ጊዜ የተቃጠለባችሁ፣ ገንዘብ የጠፋባችሁ፣ ጉልበት የደከመባችሁ ቢኖር ዛሬ ይህን ውጤት በማየታችሁ ሁላችንም ደስተኞች ነንና በእውነት አምላከ ዮሐንስ የከርሞ ሰው ይበለን። ይህ የአካባቢዎችንም የሩቆችንም የቅርቦችንም ሁላችንም በረድኤቱ ይጎብኘን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ።
የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ሐልዮ የሠራነው የማይሠራነው እግዚአብሔር ይፍታ። መጥምቀ መለኮት የቅዱስ ዮሐንስ ረድኤትና በረከት በሁላችን ላይ ይደርልን። እንደ ዛሬ ሁሉ የዛሬ ዓመት በተቀደሰው ተራራ በዓሉን አክብረን በረከቱን ለማግኘት ያብቃን። በእውነት ጨካኝ መንፈሳዊ ጀግኖች ናችሁ። በዚህ ሰዓት ላይ እንግዲህ ከሰፈር ከዘመድ ከወገን ከሚሆን ነው ተድላና ደስታ ተለይታችሁ ወንዙን ተሻግራችሁ በተቀደሰው ተራራ ተገኝቶ ክርስቲያናዊ ስርዓትን መግለጽ ይሄ ነው ክርስትና ማለት። እንደው በደመቀውና በሞቀው በተለሰላለሰው በአስፋልቱ ላይ እየሄዱ አይደለም ክርስትና። ችግርንም ከተቀደሱ ቦታዎች ላይ አብሮ እንኳን የኔ የመሰለ ደስታ ቀርቶ ሌላም ፈተና ቢሆን ክርስቲያን ነኝ ማለት አብሮ መሳተፍ መካፈል ነው። ሰው ለቤቱ እስከ ሞት ድረስ ይታገላል። ድካም ብቻ ሳይሆን ይደክማል፣ ይጥራል፣ ይግራል። ነጋዴው በንግዱ፣ እርሻው፣ ገበሬው በእርሻው፣ ሌላውም ሌላውም የስራ ዘርፍ ያለው እንደየአቅሙ ይደክማል ነው፣ የማይደክም የለም። ከዛ በላይ ደግሞ ለቤቱ፣ ለሀብቱ፣ ለንብረቱ ይሞታል። ማንኛውም ናቡቴ ለመሬቱ ለአባቶቹ ርስት ሲል እንደሞተ ለዚህ ታሪካዊ ገዳም ደግሞ እንዲህ በተለያየ የፈተና ሰዓትም በተለያየ ደስታ ቀንም አብራችሁ መገኘታችሁ ይሄ ነው ዋናው ልዩነቱ። የወንቅሸትን ወንቅሸት የሚያሰኘው ዲያብሎስ ጥቅጥቅ አድርጎ መዝጊያውን ዘግቶ ሰው ውን እንዳይል የገባው እንዲበተን እንዲወጣ ያሉት መነኮሳት በራሳቸው ችግር ሰይጣን ራሳቸውን እየፈተነ አንዳንድ እያለ እያስከዳ ሊሰድ፣ ሌላውም ደግሞ እናንተም ከአሜሪካ ከአውሮፓ የመጣችሁ ወገኖች በእነሱን ለእይታ ሌላው ከዓለም ሰው የሌለ ይመስላችኋል እና እናንተ ወደ እነሱ በማተኮር ቄስ ገሌ አባ ገሌ እያላችሁ በልቦናቸው በመግባት እንዲያውም ያግዛቸዋል። እንኳን እንዲህ አይነት ፈተና ገጥሟቸው እየተበታተኑ እንዲያልቁ እኔም ከምድር ገጽ እንድጠፋ ወንቅሸት የዝንጀሮና የአራዊት መፈንጫ እንዲሆን ነው ዲያብሎስ የሚጥረው። ዘንድሮም ታግሎናል። እስከ ነፍስ እቅታው ድረስ ታገለ። በሩን ዘግቶ ያለውን ለማስወጣት የሚመጣውን ለማስቀረት ታገለ። በአፋቸውን ከፍተው ሞከሩ። ጌታ ግን እንዲህ ሰማይ በከዋክብት እንደሚደምቅ እንዲህ እኮ ታግሎ ማሸነፍ ነው ልዩነቱ ዋናው ነገር። እንዲህ በደጋፊ በቲፎዞ ብዛትማ ማንኛውም ነገር ሊሆን ይችላል። ነገር ግን ጠላት ከጠላት ከዲያብሎስ አሸንፎ እንዲህ ደምቆ መታየት ግን ልዩ የወንቅሸት ክብሩና ልዩ ማህተሙ ነው። ይህን ያደረገ ጌታ የተመሰገነ ይሁን። እንኳን ከፀሐዩ ደረስኩ እንጂ ደግሞ እንግዲህ ጌታ ያውቃል። ልዝጋውም አለ ምንም አለ የፈለገውንም ያስብ። መቼ 14 ዓመት መች ወዝኖልኝ ነው ለመሆኑ? 15 ዓመት መች ወዝኖልኝ ነው ለመሆኑ ይሄን ገዳም ለመዝጋት እኔን ለማጥፋት? ነገር ግን ሌሎቹ የዓለም ገዳማት ሳይታወቁ ፈጥኖ በዓለም የታወቀ ማን ነው? አብያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ነው። ጨክነህ ለቤትህም ብትሰራ አይዞህ፣ ቤትህ በዓለም ይታወቃል። እኔም ጨክኜ በሕይወቴ ቆርጬ ተምዘግዝጌ ብገባ ዛሬ በዓለም የቴሌቪዥን መስኮት ወንቅሸት በማንኛውም በፈረንጁና ባበሻው በውጩ ዜጋና በሀገራችን ሰዎች ሲታይና ሲያስደንቅ ይገኛል። ይሄ እቅድም ዛሬ ድንገት የመጣ እቅድ ወይም ገዳም ሲያቋቁሙ አይቼ ያቋቋምኩት ሳይሆን የሕፃንነቴ እቅድ ነው። ከልጅነቴ ጀምሮ ያለኝ እቅድ ነበር። ወደፊትም ያለውን እቅዳችን ደግሞ ጊዜውን አመቻችቶ አብረን ለመስራት ያብቃን። አምላከ ዮሐንስ ይጠብቃችሁ። የዮሐንስ በረከት ይደርባችሁ፣ ይደርላችሁ። አባታችን ሆይ፣ አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ጽናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን።
እግዚአብሔር ይፍታ። ታምረ ማርያም እልል እያልን ዛሬ እልልታ ይገባል።
ይከልልዋ ይከልልዋ በወርቅ ይከልልዋ በወርቅ ይከልልዋ ይከልልዋ በወርቅ ይከልልዋ ታቦት ይከልልዋ በወርቅ ይከልልዋ ይከልልዋ በወርቅ ይከልልዋ ይከልልዋ
16 ተደውሎላት።
ይበቃል፣ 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 ይበቃል።
ዘልዑለ ይሳርር ይጸርሕ ወይሜህር ቃለ ወንጌል። ዖደ አድያመ ዮርዳኖስ እንዘ ይጸርሕ አእሚሮ እምከርሠ እሙ አእሚሮ ሰገደ ቃለ አብ በእዝኑ ሰምዐ። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ዘኢይሰቲ ወይነ ወሜሰ ይመልእ ላዕሌሁ መንፈስ ቅዱስ። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ዘመጽአ ዮሐንስ ወሠረጸ ጽድቅ ወበእንተዝ ይረድኦ ኃይል። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ዘአቡሁ ካህን ወእሙ መካን ዮሐንስ ይጸርሕ ከመ ቃለ ቀርን። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ወይሜህር ቃላተ ወንጌል ለንስሐ።
ወይሜህር ቃለ ወንጌል። ዖደ አድያመ ዮርዳኖስ እንዘ እምከርሠ እሙ አእሚሮ ሰገደ ቃለ አብ በእዝኑ ሰምዐ። ዖደ አድያመ ዮርዳኖስ እንዘ ኢይሰቲ ወይነ ወሜሰ
ዖደ አድያመ ዮርዳኖስ እንዘ ይጸርሕ ኢይሰቲ
አድያመ ዮርዳኖስ እንዘ ይጸርሕ ኦደ አድያመ ዮርዳኖስ እንዘ ይጸርሕ ወይቤን ቃላተ ወንጌል ለንስሐ